ሰላም ውድ የጎዶልያስ ኤሌክትሮኒክስ የዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ መሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎች ዋጋና አገልግሎታቸውን ለእናንተ የምናቀርብ ይሆናል። አብራችሁን ቆዩ። ውድ የጎዶልያስ ኤሌክትሮኒክስ ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ ውስጥ የሚገኙ የተለያዩ የ speaker አይነቶችን ለእናንተ ይዘንላችሁ ቀርበናል። ከ speaker መካከሎች ደግሞ አሁን ይዘንላችሁ የቀረብነው ሶናሺ ባለ ሶስት speaker ሲሆን ይህ speaker እንደምናየው home theater ተብሎ የሚጠራ ነው። እንደገናም ደግሞ ባለ ሶስት speaker መሆኑ የተሻለ ድምፅና የተሻለ bass እንዲኖረው ያደርጋል። በተጨማሪም ደግሞ ይሄ speaker memory card፣ USB እንደገናም ደግሞ ብሉቱዝ መቀበል ይችላል። በተጨማሪም በ AUX አድርገን ከቲቪዎች ጋር connect ማድረግ እንችላለን። እንግዲህ እነዚህ speaker ኦች ትንሽ ለየት የሚያደርጋቸው ከሌሎቹ አንደኛ ዋታቸው ነው። ዋታቸው 160 ዋት ሲሆን ድምፃቸውም እና bass ኣቸውም ደግሞ ከሌሎች home theater ኦች ትንሽ ከፍ ያለ ነው። እነዚህ home theater ኦች እንግዲህ እንደምናያቸው MDF ሲሆን body ያቸው ከላይ፣ እንደገናም ደግሞ ፊት ለፊታቸው ማይካ ናቸው። እንደምናየው ሶስት የተለያዩ speaker ኦች አሉት። ሁለት የቆሙ፣ አንድ ደግሞ ቁጭ የምትል speaker ሲኖረው speaker ኦቹ ላይ ከሌሎች speaker ኦች ለየት የሚያደርገው አንደኛ tweeter አላቸው ለ bass ኡ። ሁለተኛ ነገር ደግሞ ባለ ሁለት speaker ኦች ሲሆኑ ተጨማሪ ድምፅ ወይ ደግሞ ተጨማሪ bass አላቸው። ያው እንደምናውቀው ሶናሾች እስከ ዛሬ ድረስ ረጅም ጊዜ ተጉዞ የመጡ እቃዎች ሲሆኑ እነዚህ speaker ኦች በ quality ም በእቃ ጥራትነትም አሪፍ የተባሉ speaker ኦች ናቸው። እንደገናም በተጨማሪ እነዚህ speaker ኦች LED መብራት ሲኖራቸው ይሄ LED መብራት መቀየር የሚችልና እንደገና መጥፋት የሚችል LED መብራት ነው። እንደገናም ደግሞ ከጀርባ ወደ ዋታቸው ስንመጣ እነዚህ speaker ኦች 160 ዋት ሲሆኑ ከሌሎች speaker ኦች በድምፅም በ bass ም እንደገናም ደግሞ በእቃ quality ነት more የተሻሉ ናቸው። ሶናሺዎች እንግዲህ በሌሎች እቃቸውም የምናውቃቸው ሲሆኑ ኮሪያ ቴክኖሎጂዎች ናቸው። እንደገናም ደግሞ original ዲናሞ ስላላቸው በደንብ ድምፃቸው ጥርት ብሎና bass ኖሮት እንዲሰማ ያደርገዋል። የእነዚህ speaker ዋጋ 16,500 ብር ሲሆን ከሌሎች እቃዎች ጋር ስትገዙ ከነፃ delivery ጋር የምናደርስ ይሆናል ማለት ነው። አሁን ደግሞ በቀጣይ የምናየው ጄኮብስ 1681 ሞዴል ሲሆን እንግዲህ እንደምናየው ይሄም home theater speaker ነው። ባለ ሶስት speaker ሲሆን ይህ speaker አንድ tweeter ያለው ነው። እንደምናየው አንድ አንድ tweeter ነው ያላቸው። እንደገናም ደግሞ እነዚህ speaker ኦች flash፣ memory card፣ Bluetooth እና ደግሞ AUX መቀበል ይችላሉ። እንደምናያቸው እነዚህ speaker ኦች በሙላ MDF ሲሆኑ ከፊት ለፊት ደግሞ ማይካዎች ናቸው እና አብዛኛውን ጊዜ ከውሃና ከሌሎች እንትኖች ጥንቃቄ ልናደርግላቸው ይገባል። በተጨማሪ ደግሞ እዚህ ጋር የምናየው subwoofer ኡ ሲሆን subwoofer ኡ አብዛኛውን ጊዜ በአቧራ እንዳይደፈን ወይ ደግሞ ውሃ እንዳይነካው ጥንቃቄ ልናደርግለት ይገባል። እነዚህ LED መብራቶች ሲሆኑ እነዚህ LED መብራቶች መጥፋትም መብራትም ይችላሉ። አብዛኛውን ጊዜ LED መብራቶቹን ካልፈለግናቸውና ካልወደድናቸው ማጥፋትም እንችላለን ማለት ነው። እንግዲህ ለየብቻ እነዚህ የሚያወጡት ዋት 25 25 ዋት ሲሆን speaker ኦቹ በአጠቃላይ ከ subwoofer ኡ ጋር 75 ዋት ነው የሚያወጣው። እናም ደግሞ ቅድም ካሳየኋችሁ ትንሽ ድምፁ አነስ ይላል ማለት ነው። እነዚህ ጄኮብስ speaker ኦች የ6 ወር warranty ሲኖራቸው ዋጋቸው ደግሞ 8500 ብር ነው። እናም ከነፃ delivery ጋር የምናደርስ ይሆናል ማለት ነው። አሁን ደግሞ በቀጣይ የምናየው ሳዮና speaker ሲሆን ይሄ speaker እንደምናየው home theater ነው። ባለ ሶስት speaker ነው። እንደገናም ደግሞ LED መብራት ሲኖረው ባለ ሁለት tweeter አለው እዚህ ጋር እና እዚህ ጋር። እንደገናም ደግሞ ትንሿም speaker ላይ ሁለት tweeter አለው እና ከውጪ እንደምናያቸው ውበት ሰጥቷቸዋል። በተጨማሪም ደግሞ እነዚህ speaker ኦች memory card፣ FM፣ Bluetooth እናም ደግሞ AUX መቀበል ሲችሉ ከቲቪ ጋር በ AUX እና smart ከሆኑ ቲቪዎች ጋር ደግሞ በ Bluetooth connect ማድረግ እንችላለን። በተጨማሪም ደግሞ Flash እና memory card ደግሞ ሰክተን የተለያዩ እንትኖችን ሙዚቃዎችን ማጫወት እንችላለን። እዚህ ጋር እንደምናየው እዚህ ጋር display ማድረጊያው ሲሆን እዚህ ጋር button ኦች አሉት፣ የተለያዩ button ኦች። እነዚህ button ኦች የሚጠቅሙን አንዳንዴ remote አጠገባችን በማይኖርበት ሰዓት ማሳለፊያ፣ እንደገናም ደግሞ ማብሪያና ማጥፊያ፣ ድምፅ መጨመሪያ ሲሆን በተጨማሪም ደግሞ እዚህ ጋር የምናያቸው mic መሰኪያዎች ናቸው። ያው ሳዮናዎች እና ሶናሺዎች አብዛኛውን ጊዜ ከሌሎች speaker ኦች ትንሽ ለየት የሚያደርጋቸው speaker ሆኖ mic መጨመር እንችላለን። ከአንድም ሁለት ማጫወት እንችላለን። በተጨማሪም ደግሞ ያው ለእነዚህ speaker ኦች ልናደርግላቸው የሚገባው ጥንቃቄ ምንድን ነው? አብዛኛውን ጊዜ ከአቧራ፣ በረሮ እናም ደግሞ የተለያዩ እንስሳቶች አይጥ ምናምን ልናርቃቸው ይገባል ወይ ደግሞ ልንጠነቀቅላቸው ይገባል። ሌላው ደግሞ አብዛኛውን ጊዜ speaker ኦችን ሊያበላሽ የሚችለው ነገር ምንድን ነው? የ power fluctuation ነው። Power fluctuation በሚኖርበት ሰዓት original adapter ና stabilizer ኦችን ተጠቅመን ጂፓሱ ረጅም ጊዜ እንዲቆይ ማድረግ እንችላለን። ሌላው ደግሞ ልናደርግላቸው የሚገባው ጥንቃቄ ምንድን ነው? አብዛኛውን ጊዜ እዚህ ጋር subwoofer ኣቸው ጋር አቧራ ወይ ደግሞ ውሃ፣ የተለያዩ ፈሳሽ የሆኑ ነገሮች እንዳይነኩት ጥንቃቄ ልናደርግበት ይገባል። ለምን ቢባል አብዛኛውን ጊዜ ምንድነው በሚረጥብና ወይ ደግሞ አቧራ በሚይዝ ሰዓት አንደኛ bass ኡን ይቀንሰዋል፣ ሁለተኛ ነገር ደግሞ bass ኡ እንዲቀደድ ያደርገዋል ማለት ነው። ስለዚህ ይሄንን ልናደርግለት ይገባል። በተጨማሪም ደግሞ ያው ሳዮናዎች ትንሽ ዋታቸው ከሌሎች speaker ኦች ለየት ይላል። ዋታቸው ከሌሎች speaker ኦች ለየት ይላል። እንደምናየው ዋታቸው 160 ዋት ሲሆን አብዛኞቹ ሌሎች speaker ኦች 80፣ 90 ዋት ነው የሚሆኑት። እንደገናም ደግሞ በተጨማሪም ዋታቸው በተለቀ ቁጥር ድምፃቸውም bass ኣቸውም እንደገናም ደግሞ የድምፅ quality ውም ጥርት ብሎ እንዲሰማ ያደርገዋል። በተጨማሪም አብዛኛውን ጊዜ እነዚህ ሳዮና ሶናሺ speaker ኦች ትንሽ ለየት የሚያደርጋቸው ባለ ሶስት ሶኬቶች ሲሆኑ፣ ያው ሶስት ሶኬት ሲሆን አብዛኛውን ጊዜ ለ board ኡ fuse system ነው። ያው ፊውዝ ሲኖር ደግሞ መብራት fluctuation ቢኖርም እንዳይቃጠል ራሱ ፊውዙ ይቃጠላል ማለት ነው። እንደገናም ደግሞ ያው እጄ ላይ እንደምታዩት አብዛኛውን ጊዜ አሁን ከቴክኖሎጂውም ጋር አንቴናቸው ለብቻ የሚሰካ ልክ እንደ ጃክ ሲሆን ይሄ አንቴና ከድሮ ትንሽ ለየት የሚያደርገው ምንድን ነው? እንደዚህ ሰክተን በምንተውበት ሰዓት ጥርት ያለ የኤፍኤም ድምፅ እንዲኖረው ያደርጋል። እንደገናም ደግሞ አብዛኛውን ጊዜ የተለያዩ ቻናሎችን search አድርገን እንድናገኝ ይረዳናል ማለት ነው። ያው የዚህ speaker ዋጋ 17,500 ብር ሲሆን ከሌሎች እቃዎች ጋር በምገዙን ሰዓት የነፃ delivery የምናደርስላችሁ ይሆናል ማለት ነው። አሁን ደግሞ የምናየው Diamond home theater speaker ሲሆን ይህ speaker እንደምናየው ባለ ሶስት ነው። እንደገናም ደግሞ ውስጥ ላይ ባለ ሁለት tweeter ሲኖረው ከውጪ እንደምናየው ከፊት ለፊት ማይካ ነው፣ ከጎን ደግሞ MDF ነው። ተመሳሳይም ነው በዚህ ጋር። እዚህ ጋር ደግሞ የምናያቸው እዚህ ጋር display ነው። እዚህ ጋር ደግሞ memory card እና flash መቀበያ ሲሆን FM፣ AUX እና ብሉቱዝ ደግሞ መቀበል የሚችል ነው። በተጨማሪም ደግሞ እዚህ ጋር የምናየው control button ኦች ሲሆኑ እነዚህ control button ኦች ድምፅ ለመጨመሪያ፣ ማብሪያ፣ ማጥፊያ እንዲሁም ደግሞ ማሳለፊያ ነው ማለት ነው። በተጨማሪም ያው Diamond speaker ኦች ከዚህ በፊት እንደምናውቃቸው በድምፃቸው በ quality ያቸው በጣም አሪፍ የሚባሉ speaker ኦች ሲሆኑ አብዛኛውን ጊዜ ዋታቸውም ከፍ ያለ ነው። ከሌሎች speaker ኦች ዋታቸው 270 ዋት ሲሆን ድምፃቸውም bass ኣቸውም አሪፍ የሚባል ነው። እንደገናም ደግሞ ያው ዋቱ ከፍ ያለ ሲሆን ደግሞ በተጨማሪ የድምፅ ጥራት ላይ ቆንጆ የሚባል ድምፅ ያወጣሉ ማለት ነው። እንግዲህ እንደምናየው home theater speaker LED መብራት ያለው ሲሆን speaker ኦቹም ላይ እንደገናም ደግሞ ዋናው bass ኡ ላይም LED መብራት አላቸው። በተጨማሪም ደግሞ ያው ኬብላቸው ወፈር ያለ ስለሆነ ድምፃቸውም በዛው ልክ ከፍ ያለ ነው የሚሆነው ማለት ነው። እንግዲህ እነዚህ speaker ኦች ከሌሎች speaker ኦች ለየት የሚያደርጋቸው ያው ድምፅ ላይ ነው ብያቸዋለሁ። እንደገናም ደግሞ ከቲቪ ጋር በ Bluetooth connect አድርገን በምንጠቀምበት ሰዓት ለብቻው adjust ማድረግ እንችላለን ድምፁን። በተጨማሪም ደግሞ ለእነዚህ speaker ኦች ልናደርግላቸው የሚገባው ጥንቃቄ ምንድን ነው? አብዛኛውን ጊዜ ከምንም በላይ መብራት እንዳያቃጥላቸው ወይ የ power fluctuation ካለ በ original stabilizer እና adapter መጠቀም ነው። እንደገናም ደግሞ እዚህ ጋር እንደምናየው አቧራ፣ ውሃ ወይም ደግሞ የተለያዩ ቆሻሻ ነገሮች እዚህ ላይ እንዳይኖር በስነ ስርዓት ማጽዳትና መጠንቀቅ ይኖርብናል። አለበለዛ bass ኡን ሊያበላሽብን ይችላል። እንደገናም ደግሞ አብዛኛውን ጊዜ እነዚህን ኬብሎች፣ ጃኮች በምንሰካና በምንነቅል ሰዓት ጥንቃቄ ልናደርግላቸው ይገባል። ለምን ከውስጥ ላይ ከተሰበረ ለማውጣት ትንሽ ስለሚያስቸግር ጥንቃቄ ማድረግ ይኖርብናል ማለት ነው። ሌላው ደግሞ የእነዚህ speaker ዋጋ 16,500 ብር ሲሆን ከሌሎች እቃዎች ጋር ስትገዙን ነፃ delivery የምናደርስ ይሆናል ማለት ነው። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ የዛሬው ቪዲዮአችን ይህንን ይመስል ነበረ። ማንኛውንም አይነት የቤት ውስጥ ኤሌክትሮኒክስ እቃዎች ዋጋና አገልግሎታቸውን ማወቅ ከፈለጋችሁ በአድራሻችን በቁጥር 1 ፊጋ መስቀለኛ፣ በቁጥር 2 ሳሊተ ምሕረት ተፈዘሬ ገበያ ማዕከል፣ በቁጥር 3 ደግሞ ቡራዩ ከታ መድኃኔዓለም ሊያገኙን ይችላሉ። በተጨማሪም ደግሞ በስልክ ቁጥራችን 011659720 እና በ011659730 ሊያገኙን ይችላሉ። በተጨማሪም ደግሞ በ0960 31 81 81 ቢደውሉልን የሚያገኙን ሲሆን ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እንዲሁም ደግሞ የደውል ምልክቷን በመጫን የጎዶልያስ ኤሌክትሮኒክስ የዩቲዩብ ቻናል አባል መሆን ይችላሉ። በሚቀጥለው ቪዲዮአችን እንድንሰራላችሁ የምትፈልጉት ካለ comment section ላይ ይጻፉልን። ስለተከታተላችሁን እናመሰግናለን።